አሪፍ ሴትዮዋ አስቀምጦ ግን ሲጋራ በቃ ለካሴ ሰውዬ ስለሚያጨስ ልጅ አለች። ሶስት ነገር ነው ሁሌም ነው። በእምነት ጠንካራ መሆን አለባቸው። በ academics በትምህርት ጠንካራ መሆን አለባቸው። በ physical ጠንካራ ስፖርት ጤነኛም የሚያደርግሻል ነው።
ማን አለ? እኛ ስለ ራሳችን ስለ ልጆቻችን ካልተጨነቅን ማን ይጨነቃል?
ማንም ይቻላል። እንደ ኢንተርኔት ተነጥቆብን ምናምን መኖር አንድ ቀን survive ማድረግ እንችላለን? የምንችል አይመስለኝም።
ብቻችን ነው፣ ሁሉም ብቻውን እያወራ መንገድ ላይ እንገናኛለን።
አዎ፣ ስልኩ smart እየሆነ ሰው ግን በተቃራኒው እየሄደ ነው።
HIV ተመርምረው ሲወጡ አሉ positive ከተባሉ እየሳቁ ነው የሚወጡት። It's normal። እኛ ሀገር HIV በጣም ከባድ ነገር ነው።
እንዴ ማንም አይጠጋሽ።
አዎ፣ እኔ
የዛሬ 20 ዓመት የሚሰጥ ምክርና አሁን ያለ ምክር እንዴ ምን ሆኖ ነው የምትል።
ያሟል እንዴ ብለው
እኔ ብዙ ጊዜ እንደዛ ያጋጥመኛል። ከዜሮ ቀልብ negative ቀልብ ራሱ ይሻላል። በአንድ ወረቀት ጥቅሙን ጻፉ። የ addiction በአንድ ጉዳቱን ጻፉ እና እናንተ እስቲ ሚዛን ላይ ያስቀምጡት። ወደኋላ ሳይ አንዳንድ ህይወቴ ፊልም ነው የሚመስለኝ። አንዳንድ part ኡ cut ቢደረግ አዎ ይህንም mother ሁሌ እኔን ምን ትለኛለች? ብዙ ጊዜ ወድቀህ ስለተነሳ ነው እንደዚህ ጠንካራ የሆንከው እንጂ እዛ በወደክበት አትቀርም። Class ፊት ለፊት ቆመህ ከአንድ ጊዜ አንድ እስከ 12 ጊዜ ሰዎች ሸምድደህ ተናገር ይላሉ። በቃ እራሳቸው ላይ በደንብ አድርገው ነው የሚሰሩት እነሱ። እስቲ F የምትለዋን ቃል public ቦታ ላይ እስቲ
ኧረ እባክህ። የዛሬ እንግዳዬ በጣም ለረዥም ዓመታት በአሜሪካ የቆየና በጣም ብዙ ውጣ ውረዶችን ያሳለፈ፣ እኛ የማናውቃትን አሜሪካ ያሳየን፣ ኢትዮጵያ ከመጣ በኋላ ደግሞ የተለያዩ ነገሮችን እያደረገ የሚገኝ እንግዳ ነው። አብረን እንቆይ። ጩጭዬ።
ወዬ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ጩጪ ሚስጥረኛው ስም ማንም ያውቃል? ማነው ጩጪ ያለ?
አያቴ።
ምን ለማለት ነው?
ህፃን ልጅ ለማለት መሰለኝ፣ አላቅም።
ጩጬ ጩጬ።
አዎ።
በጩጬ ስትጠራ ደስ ይልሃል?
ትምህርት ቤት ያበሽቁኝ ነበረ።
በድሮ?
አዎ።
አሁንስ?
በጣም ቅርብ የሆኑ ሰዎች ብቻ ነው የሚጠቀሙት። እሱ You are Unc።
Uncle። Uncle።
እሱም በ accident ነው እንጂ uncle በሉኝ ምናምን ብዬ አይደለም። Just በቃ መንገድ ላይ ያሙት ተጀመረ እንዴ ያውና አጎቴ uncle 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 uncle። አሁን መታወቂያ ላይ ሁላ uncle ሊል ይችላል።
እኛ ደግሞ ጩጬ ያደረግነው።
It's fine.
በቃ ይመችህ።
It's fine። አብሮ ይመቸን የኔ እመቤት።
ከዛ cheers። የት ነው ያለነው?
Cheers, guys.
ቱኔ ቲዩብ።
ጠጅ።
ለነገስታት የሚቀርብ መጠጥ ነው ያቀረብንለት።
Thank you።
እንዴት ነው ስራ?
ጥሩ ነው። ምንም በጣም በጣም በ accident ነው የተጀመረው። ካሰብኩት በላይ እየሄደ ነው።
እግዚአብሔር ይመስገን።
በጣም ካሰብኩት እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ብዙ ሰዎች positive positive ነገሮች እየነገሩ ነው።
አሪፍ።
Content ን አስተካክል፣ consistent ሁን፣ ምክር ስጥ፣ ከህይወት አስተምር። አዎ እሱን እሱን እያሉኝ ነው። እየተታገልን ነው።
በደንብ ታገል። እኛም ዛሬ የፈለግን ምክር እንድሰጥ ነው።
እታገላለሁ።
እዛ ያለውን አሁን ሰው እዚህ የሚጓጓውና especially በማህበረሰባችን ላይ ያለው የአሜሪካ ስዕልና ሰው እየጠፋበት ያለው መንገድ፣ እዛ ሲሄድ የሚጠብቀው ነገር በቃ የሚያውቃት ያችን ብልጭልጯን አሜሪካ ብቻ ነው። ውስጥ ምን እንደሚያጋጥመው አያውቅም። እና ከእሱ አንጻር ስለኖርክበት ባህላችንን የእኛንና የእነሱን እያዋዛን ለተመልካቾቻችን መልእክት እናስተላልፋለን። ዲቪ የደረሳችሁ እንኳን ደስ አላችሁ፣ ግን ስትሄዱ ምን ማድረግ አለባችሁ የሚለውን ነገር።
ሙዚቃ ላይ፣ ቪዲዮ ላይ፣ ሆሊውድ ላይ፣ news ኣቸው ላይ የሚያስተላልፉት መልእክት ብልጭልጯን ቆንጆዋን አብሮት ግን ብዙ ነገር የሚመጣ ነገር አለ።
ምንድን ነው?
Dark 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 side አለው እና ቀስ በቀስ ነው ደግሞ መስመር እንድትስች የሚያደርግሽ ያ ነገር።
የሚያደርጉ።
አዎ፣ ባንዴ አይደለም። ባንዴ just አንድ ቀን ጠዋት ስትነሺ አይ ሀሺሽ አጭሳለሁ ወይ ሄጄ መጠጥ ቤት ውላለሁ ወይ የማይሆን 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 ነገር ከኛ ባህል ውጪ የሆኑ ነገሮች የሚተገበሩበት ቦታ ላይ በአንድ ቀን አይደለም እንትን so እንደ ፋራ ልትታይ ትችያለሽ።
አይደለም።
አንዳንድ ነገሮች ካላደረግሽ፣ መጠጥ ካልያዝሽ፣ የሚጨስ ሲጋራ ምናምን ነገር ካልያዝሽ እንደ አይ ይሄማ ጅል ገና ነው።
ገና ነው።
ህይወት አልገባውም።
የድሮ ሲጋራ ማስታወቂያ እኮ አንዱ ስፖርተኞች ሲጋራ ያስተዋውቁ ነበረ ድሮ በፊልም፣ በሚዲያውም በፊልሙም በሙዚቃውም። እነ ትንባሆ company ም እኮ በደንብ አድርገው ይሰራሉ። በጊዜ ለመያዝ 17 18 ዓመት ከሞላሽ በኋላ ስለምታቂ የመሸወዱ ዕድል ብዙም የለም።
በልጅነታቸው ማጥመድ የሚፈልጉት።
ካመል ሲጋራ ብሎ የግመል ካርቱን ያሳይ። ስፖርተኛው ከቆንጆ አሪፍ ሴትዮዋ አስቀምጦ ግን ሲጋራ በቃ ለካስ ሰውዬ ስለሚያጨስ ነው።
አዎ፣ እንደዚህ ጎበዝ የሆነው፣ ጠንካራ የሆነው።
በቃ ካቦዩ፣ basket ተጫዋቹ፣ ቦክሰኛው፣ መኪና ተሽቀዳዳሚው ከኋላው ማርቦሮ ወይ በድዋይዘር ቢራ ብሎ የሚያስተላልፉት መልእክት በጊዜ ለመያዝ ነው ልጆች።
ልጆችን አእምሯቸውን በደንብ ወደ ራሳቸው ወስደው ለማሳደግ።
ከትምህርት ቤት ጀምሮ አዎ፣ ወደዛ ቅርጽ እየወስዷቸው። So አብዛኛውን ጊዜ ሰውም የሚሸውደው ያ እቺ ብልጭልጯ side።
ብልጭልጯ በጣም ማንነታችንን የሚያሳጣናል።
በጣም።
ሁሉ ነገራችንን፣ አስተሳሰባችንን፣ ተስፋችንን።
በጣም። በጣም በቋንቋ ይጀመራል። እኔ 3 ዓመት 4 ዓመት ቆይተው መጥተው እዚህ ጋር አማርኛ ሲኮላተፉ በጣም የሚገርም ነው። አንዳንድ ሰው። ልጆች ሆነን አያታችን ሁሉም ቦታ በእግሯ ነበር የምትሄደው እና መርካቶም ለእሷ ቆይ እዚች ጋር ደረስ ብዬ መጣሁ። ዘንቢል ምናምን እዛ አይደለም፣ እኔ የሰፈር ጓደኞች ረጦ ሄደው ነበረ ተቀብለው
አዎ በጣም።
እቤት ድረስ አስገብተው እንግዳ ሲመጣ እጅ አስታጥበን። አሁን ያ ነገር ጥቂት ቦታ
DSTV የሚባል ነገር አለ።
አለ።
ዋይፋይ ኢንተርኔት የሚባል ነገር አለ።
አለ።
የፈለጉትን ያያሉ። ማንም check አያደርጋቸውም።
እውነት ነው።
ከዛ ምን ተፈጠረ መሰለች ውጭ የሆነ ትምህርት ቤት ላይ ህፃናት ወንዶች ናቸው እና እንትን ላይ ያየሁት ነው፣ ቲክቶክ ላይ ያየሁት መረጃ ነው እና ወንዶች ናቸው፣ የሁለተኛ ክፍል ተማሪ ልጆች ምናምን እየተሳሳሙ ነው ኢትዮጵያ ውስጥ። ልጁ ሽንት ቤት ሲሄድ ቀጥቅጠው ነው ያባረሩት። ምን እያደረግን ነው? ስልጣኔ እንግሊዝኛ ማውራት ነው? ስልጣኔ DSTV ማሳየት ነው? ወዴት እየሄድን ነው? እዛ ያሉት እሺ በቃ እዛ የሆነ ተጽዕኖ አለባቸው። እነሱ ቢሆን ልጆቻቸውን አስተካክለው ማሳደግ አለባቸው normally።
በጣም።
ግን እዚህ ያሉት ደግሞ ምንድን ነው እያደረግን ያለ ነው? ምንድን ነው እስኪ አሁን ህይወታችን እነሱ እንግሊዝኛ ስላወሩ፣ እነሱ ስለጨፈሩ፣ እነሱ እንትን ስላሉ ነገ ምን ይሆናሉ? አሁን እነዚህ የሚያሳሱ ህፃናት ነገ እናትን አልታዘዝም ሲል እዛ ፊት ለፊቷ የሆነ ነገር ሲያደርግ ማይሆን ነገር እሱን ነው ማሰብ ያለብን። እና ጩጭ አሁን እንድታስተላልፍልኝ የምፈልገው ካየኸው፣ እኔ እንኳ አልኖርኩም፣ በወሬ ደረጃ ነው። ካየኸው እዛ ያለውን ነገር አሁን እዛም ኢትዮጵያውያኖች የቀስተ ዳመናውን ቀሚስ ለወንዶች ምናምን ይገዛሉ አሉ። ምንድን ነው ቆይ ምንድን ነው እሱ ነገር? እስኪ የት ነው የሚያደርሳቸው?
እጃቸው ረዥም ነው። System ኡም በደንብ ያንን ይደግፋል። ስራ ቦታ ቀጣሪ ሆነሽ አንቺ አንድ መቶ ጾታዊ preference ኡ discredit ብታደርጊ ወይ አልቀጥርህም ብትዩ አንቺ ላይ ብዙ ጣጣ ነው የሚመጣው። ብታደይ ለሌላኛው በ sexual preference አንቺ ላይ ብዙ ጣጣ እስከ ክስ፣ እስከ ድርጅት መዘጋጅ ድረስ፣ እስከ ማግለል ድረስ ብዙ ኮተቱ ብዙ ነው። ቤተሰብ በአብዛኛው ብዛቱ እዚያ ያለው busy ናቸው። ማን ነው ልጆቹን babysit የሚያደርግ? ማን ነው ልጆቹን የሚቆጣጠር? ወይ ቴሌቪዥን አለ ወይ ስማርትፎን አለ። እንትን ማድረግ ለ monitor ለማድረግ ደግሞ ይከብዳል። በጣም ከባድ ነው። Access አላቸው፣ ብዙ access አለ። ግን ከመጀመሪያውኑ ማለት ነው ገና ከልጅነታቸው shape ማስያዝ መቻል የቤተሰብ ግዴታ። ሳንቲም ወይ ትንሽ ካጠፉ በአሪፍ ቦታ ሄደን እንብላ። No, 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 no። ከእውነታው የራቀ ይሄ artificial የሆነ ህይወት በኋላ ላይ ጉዳቱ ከባድ ነው።
በጣም።
የተጣመመ እንጨት እንደማቃናት አይነት ነገር ነው የሚሆነው። በኋላ ላይ የሆነ ነገር ይሰበራል እንጂ ልጆቹ አንድ ያችን ነገር ቀምሰው ስኳር ነው የሚሆንባቸው፣ ስኳር ነው የሚሆንባቸው።
በጣም።
ከእውነቱ ጋር deal ማድረግ አይችሉም። ከእውነቱ ሄዶ ተጋፍጦ ከእውነት ጋር ለመኖር እኔ ራሴ ባሳለፍኩት ነገር ማለት ነው። ዩኒቨርሲቲ ስገባ 16 ዓመቴ ምናምን ነገር ነበርኩ፣ ገና ልጅ ነበርኩ። ምንም የማውቀው ታሪክ የለኝም። ምንም የማውቀው ነገር የለኝም። ያቺ የሆነች circle ውስጥ
አንዴ ከገባ
fit ለማድረግ የማትሞክሪው ነገር የለም እዛ ውስጥ ለመግባት ተቀባይነት እንዲኖር ነው። አለበለዚያ የመገለል high school እያለሁ እንደ boss ነገር በቃ ትንሽዬ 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 ሀይቅ ውስጥ ነው እዛ ዩኒቨርሲቲ ግን ሲገባ ትልቅ የውቅያኖስ ውስጥ እንዲቀበሉኝ ይፈልጋሉ አቻዎች።
አዎ፣ በጣም።
የሴት ጓደኛ እንዲኖረኝ ምናምን ፈልግ ሌላ ሁሉ አሉ አለበለዚያ ልትገኝ
በቃ environment ኡ እንደዛ ስለሆነ እዛ አካባቢ ከሰው ያነስክ ነው የሚመስልህ።
ያ ነገር ከሌለ አዎ፣ እቤትም እውነቱ ነገር አይነገርም ነበር።
አይነገርም። አዎ።
አይ ይህን ካደረግ ከህንፃ ላይ ዘለህ ትወድቃለህ ምናምን ምናምን ምናምን፣ መቶ ጆሮ ቆራጩ መቶ ይቆርጣል ጆሮ ምናምን።
ጆሮ
አዎ፣ የማይሆን fact ኡ ለልጆች መነገር አለበት። የአልኮሆል ጥቅሙ ምንድን ነው? ጉዳቱ ምንድን ነው? ጥቅም አለው የለው? የሲጋራ ምናምን ምናምን፣ የ drugs፣ የመዋሸት፣ በቃ ይዞ አለመገኘት፣ ሰዓት አለመክበር፣ እሱ consequence እንዳለው፣ የመልስ ምት እንዳለው ካላወቁ trial and error የሚደረግ፣ በሙከራና በስህተት ምናምን የሚደረግ
ደግሞ ሲገቡ ጊዜያዊ ደስታ ስላላት
አላት። ጊዜያዊ፣ በጣም ጊዜያዊ።
በጣም ጊዜያዊ ደስታ ስላላት በሰከንዶች ከዛ stress ኡም ይመጣል፣ depression ኑም ይመጣል፣ ብዙ ኮተታ ኮተቱን ከኋላ ነው ይዞ የሚመጣው።
ብዙ ነገር።
መጀመሪያ እንትን ነው፣ artificial ስለሆነ ያስደስታል።
ብዙ ነገር።
ይህንን አሁን የኛ የወላጅ ችግር ምንድን ነው? አናስተምርም፣ እያስፈራሩ በጆሮ ቆራጩ።
አንናገርም። ትክክለኛውን ነገር። በእንደዛ እሱ እኮ የጨለለው ለዛ ነው ምናምን ብሎ በቃ ሁሉንም በደፍና ሁሉም ነገር አንድ አድርጎ አይ እሱማ ሰካራም ነው፣ አይ እሱማ ሀሻ ብዙ ነገር ብዙ ነገር label ሊደረግብን። አይ እኔ አሁን ልጅ አለችኝ። ሶስት ነገር ነው ሁሌም ነው። በእምነት ጠንካራ መሆን አለባቸው። በ academics በትምህርት ጠንካራ መሆን አለባቸው። በ physical ጠንካራ ስፖርት ጤነኛም የሚያደርግ ይሻል ነው። ሶስቱ ነገር ካለ ብዙም መሸወድ፣ እምነት ካለ በቃ።
Detail ታወራታለህ። ስለዚህ ይሄ እንደዚህ መጥፎ እንደሆነ ምናምን
በጣም open ሆነን በጣም open ሆነን።
ታወራታለህ። አሪፍ፣ በጣም አሪፍ።
14 ዓመቷ ነው። ለእሷም ለጓደኞቿም አንዳንድ ትምህርት ቤትና እና ለምን pick አታደርገኝም ምናምን ያው ናፍቃለሁ፣ አባት ነኝ።
በጣም በጣም።
ታስተዋውቀኛለች ከጓደኞቹ ጋር። ከልጆች ጋር መግባባትም ችግር የለብኝም። እኔ ከማንም ጋር መግባባት ችግር የለብኝም።
ጋር።
Thank you, thank you, thank you ውዴ፣ thank you ውዴ። እና አወራቸዋለሁ፣ ያዳምጣሉ። Openness ይፈልጋል። ይሄ ሸፋፍኖ ደባብቆ ምናምን በጣም አጋኖም አይሆንም፣ አይሆንም። ያለውን fact እና ከእግዚአብሔር ፍቃድ ጋር ወደፊት ላይ ሲወስኑ ሚዛናዊ የሆነ ውሳኔ ይወስናሉ ብሎ እንደ ወላጅ ያ ነው እንግዲህ ለእኔ።
እስኪ ስለ አሜሪካ እናውራና አሜሪካ ድሮ በእናንተ ጊዜ እንደዚህ ይወራ ነበር? በጣም ተጋና ይወራላት ነበር?
አይ።
የለም።
ነውር ነው፣ ነውር ነው ተብሎ ነው። በቲቪ ላይም normal አልነበረም። ባልና ሚስት ሆነው TV show ላይ ባልና ሚስት ሆነው show ጨርሰው ደህና ደሩ ብለው፣ ያው show ላይ ማለት ነው፣ ደህና ደሩ ብለው ሲሄዱ ባል ለብቻው አንድ በር፣ ሚስት ለብቻው በአንድ በር።
Okay፣ ድሮ ፊልም እንደዛ ነበር።
አዎ፣ black and white የነበረበት ጊዜ። አዎ፣ በአጭር ጊዜ ውስጥ እኮ ነው፣ በአጭር ጊዜ ውስጥ እኮ ነው። አሁን በየ movie ው በየ series ኡ ላይ የምናየው ነገር።
በስማም፣ እንደዛ ነበር የሚያደርጉት ድሮ። እኔ እኮ ማስበው ከድሮም በቃ አመጣጣቸው እምነት ስለሌላቸው የራሳቸውን ነገር ይዘው እየመጡ ነው ብዬ ነበር ማስበው።
አይ። ጥቂት ሆሊውድ ላይ ያሉ ናቸው። ጥቂት ሙዚቃ ኢንዱስትሪ ላይ ያሉ ናቸው። ጥቂት ሚዲያ ላይ ያሉ ናቸው። እንደዚህ እንደዚህ አይነት ተጽዕኖ ፈጣሪዎች ፋሽን ኢንዱስትሪ ላይ ያሉ ናቸው።
ስለዚህ አሁን እንዳለ እንደዚህ የተቆጣጠረው ሆሊውድ ነው እንደዚህ የተቆጣጠረን።
Fashion industry ው፣ የ movie industry ው፣ የሙዚቃው፣ አዎ፣ እጃቸው በጣም ያልገቡበት ዘርፍ የለም። እየበዙ ሲመጡ ደግሞ ድምፃቸውን መሰማት
በጣም በጣም።
እየበዙ ሲመጡ ተወካዮች ምክር ቤት ላይ ምናምን ቦታ ላይም
ቦታ ያዙ፣ ተጽዕኖ መፍጠር ጀመሩ።
አዎ። አዎ፣ በፊት እኮ military ሆነሽ እንደዚህ አይነት ነገር የምታራምጂ ከሆነ አይፈቀድም።
ኧረ እባክህ።
አዎ፣ የሆነ ሰዓት ላይ በክሊንተን ሰዓት ደግሞ "Don't ask, don't tell" የሚል ፖሊሲ ያመጡ። Military ውም መከላከያም መጠየቅ አይችልም የአንቺን sexual preference። ለምን freedom of sexual preference የሚሉት ነገር አለ።
ስለዚህ ከዛን ጊዜ ጀምሮ ነው ነፃነታቸውን ማግኘት የጀመሩት።
ቀስ እያለ ልክ ቅድም ስናወራ እንደነበረው እንደ ሱሶቹ እንደ ምናምን ቀስ እያለ ሰውም እየተለማመደው ሲመጣ
እንደ ባህል እየወሰዱ
ውይ እከሌ እኮ እንደዚህ ነው ይባል እንዴ፣ እሱማ ጀግና በፊልም። አሁን የልጄ ጓደኞች ትምህርት ቤት ቦታ አይ እከሌ እኮ እንደዚህ ነው ብሎ ለማውራት ለነሱ normal ንግግር ሆኗል።
ወይኔ።
Normal ንግግር ነሱ አይ እሱማ እኮ ያሉ እነ Puff Daddy ምናምን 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 ነገር። ለእኔ ሰበር ዜና የምትነግረኝ አሁን እሷ ናት።
ልጅ።
አዎ። ለምን?
At least እሷ እኮ እንትን ናት። እሷ ዘጠነኛ ክፍል ናት አይደል?
አዎ።
እሷ at least እኮ አሁን ኤጇም ትንሽ እንትን ብሏል።
አዎ።
ከዛ በታች ያሉት ደግሞ
አዎ አልሽኝ። ሁለተኛ ያሉት አሁን
ከዛ በታች ያሉት በቃ የሚያመጡት information በጣም ከባድ ነው።
በጣም። ሙዚቃውን ፊልሙን በቃላቸው ነው ደጋግሞ ከማየት የተነሳ እና ነውር ቃሎች ምናምን ለመውጣት እንደ አፍ መፍቻ አድርገውታል።
የለም፣ አዎ፣ እኛም ትተናል፣ እኛም ትተናል። ባህላችን እንትን ነው። ልጄ እንግሊዘኛ አወራች፣ እንግሊዘኛ ዘፈነች ነው እንጂ ምንድን ነው የምትዘፍነው?
ምንድን ነው?
አዎ፣ ምንድን ነው እየዘፈነች ያለችው? ምንድን ነው እያየች ያለችው? Video clip እንደዛ ብሎ እንትን የሚል ወላጅ የለም።
እያየች ያለ
ወላጅ ለወላጅ ራስ እርስ በርስ ፉክክር ውስጥ ገብቶ ልጄ እንግሊዘኛ ተናጋሪ ናት፣ እውቀት አላት ነው በቃ።
ያ ደግሞ ቋንቋ መግባቢያ ነው እንጂ ምንም የሚጨምርልሽ ምንም እንትን የሚያደርግልሽ
ከዛ ግን ትውልድ እየጠፋ ሲሄድ አሁን ትንሽ ጊዜ ብቻ ነው። አሁን የኛ ምናልባት እንዲህ አሁንም እኮ ሰላማዊ ሰልፍ ሊወጡ ነበር እየተባለ አልነበር? ነፃነታቸውን እኮ ኢትዮጵያ ውስጥ ሊጠይቁ ነበር።
እየበዙ ነው።
እየበዙ ነው። ይሄን ደግሞ እኛንን መከልከል ያለብን ማን አለ? እኛ ስለ ራሳችን ስለ ልጆቻችን ካልተጨነቅን ማን ይጨነቃል?
ማንም።
እኔ ነገ ልጄ የት ያድጋል የት ይኖራል ብዬ ካላሰብኩኝ ማን ያስብልኛል? ለልጄ ሳስብ ለሀገር አስባለሁ። ግን መጀመሪያ ከቤተሰብ ነው የሚጀምረው።
ከራስ።
ማንኛውም ስራ።
እውነት ነው። ቆይቶ ይሄ ነገር እንደዚህ reverse ማድረግ የማይደረግ
ከባድ ነው።
አሁን digital age ኡን ወደኋላ አሁን ሞባይል ተነጥቆ ምናምን ምናምን ይቻላል እንደ ኢንተርኔት ተነጥቆ ምናምን መኖር አንድ ቀን survive ማድረግ እንችላለን? የምንችል አይመስለኝም።
ብቻችን ነው፣ ሁሉም ብቻውን እያወራ መንገድ ላይ እንገናኛለን።
ጨልሎ ማለት ብቻ
ስልክ ከሌለ።
አሁን ተላምደን በቃ እንግዲህ እቺ የዛሬ 20 ዓመት በፊት የለም።
የለም። የለም።
በአጭር ጊዜ ውስጥ ግን እንዴት ሰርስሮ እንደገባ
ግን ሰው አሁን ስማርትፎን መያዙን ነው እንጂ ምን ያህል ተጽዕኖ ውስጥ እንደገባ አልገባውም።
አልገባውም።
ግን እንትን ስልክ ይዣለሁ፣ እንትን ስልክ ይዣለሁ፣ አራድነት። ከዛ ሙሉ ቀን TikTok ላይ ነው፣ YouTube ላይ ነው ሙሉ ቀን። እየመረጥን at least አናየው።
አንድ ቲክቶኩም ፌስቡኩም አሪፍ ነገር አለው አይደል?
ከመረጥን።
ከመረጥን። ቴክኖሎጂውም አሪፍ ነገር አለው።
አለው።
እኔ አሁን ግዴታ ባንክ ሄጄ ሮጬ ገብቼ ብር አውጥቼ አንቺ ግን እንደዚህ ነው transfer ምናምን፣ ስልኩ smart እየሆነ ሰው ግን በተቃራኒው እየሄደ ነው።
አሁን
ከኔ ጭምር ጀምሮ።
መነጋገር የነበረውን ስለ ባልታዛር እናወቀው።
ጊኒ፣ ኢኳቶሪያል ጊኒ ምናምን ከባድ ነው፣ በጣም ከባድ ነው።
ከባድ ነው። ግን ምን ሆነ መሰለህ፣ አንደኛ እኔ ሰዎች ሲያወሩ እንደሰማሁት normal ነው እነሱ ሀገር HIV normal ነው። ህዝቡ ትንሽ HIV ተመርምረው ሲወጡ አሉ positive ከተባሉ እየሳቁ ነው የሚወጡት።
በጣም ነው የሚያሳዝነው።
It's normal። እኛ ሀገር HIV በጣም ከባድ ነገር ነው።
እንዴ ማንም አይጠጋሽ።
አዎ፣ እኔ እውነት ይሁን ውሸት አላውቅም። ፕሬዚዳንቱ ራሱ ከ40 ሚስቶች 40 ልጅ አላቸው አሉ።
ይባላል። ይባላል።
ይሄንንም ሰምተናል። ወደዚህ ስናመጣው ግን እንዴ ምን አላት 400 የሚል ትውልድ ተጀምሯል። እኛ TikTok ላይ ገብተን ስንወያይ ምን አላት 400፣ የትኛው ባህል የትኛው እምነት፣ ሙስሊሙ ነው፣ ፕሮቴስታንቱ ነው፣ ኦርቶዶክሱ ነው፣ ካቶሊኩ ነው ወይስ የትኛው ባህል ነው የሚፈቅድልን? የኛን አንተፋፈርም at least።
ኧረ የኛ እኮ ለእኛ ነውር እኔ እንግዲህ ለእኛ ነውር ነው።
ነውር። ግን ነውር የሚለውን ነገር የሚያጠፋ እንዴ ምን አላት የሚል ትውልድ ተፈጠረ።
ዞሮ ዞሮ ይሄ ብዙ follower አለው እንዲ አየው እንዲህ ብሎ እኮ ሰው እኮ እንደ ትልቅ ነገር አንዳንዴ እኮ cut ማድረግ ያለብን እኔ እንጃ እነዚህ ትላልቅ ተቋሞች ራሱ ይህን ነገር የሚፈቅዱ ተቋሞች እንደዚህ አይነት ነገር ነውር ነው ብሎ እንዳይታዩ።
በጣም። እኔ አንድ ሰው አላየሁም እውነት ለመናገር፣ ሁሉም ሲስቅበት ሲጫወትበት trend አድርጎ ሙዚቃ ሲሰራበት ምናምን ነው እንጂ ይሄ ነገር እኮ ነውር ነው ደግሞ ከኛ ባህል ጋር አይሄድም።
በጭራሽ አይሄድም።
እንደዛ የሚል ሰው አንድ ሰው አለመምጣቱ የት ነው ያለ ነው፣ ኢትዮጵያ የምትባለው የት እየሄደች ነው የሚለው ነገር አሳሳቢ ነው።
ልክ ነሽ። እኔ ሰው ነው ያሳየኝ እና content ኡም እንደሆነ አልገባኝም ነበር። በኋላ ነው እንዴ እና እኔ እኮ ሴት ልጅ አለች፣ ምንድን ነው የምታሳየኝ እንደዚህ አይነት ነገር ምናምን። አይ ይኸው ስንት ሰው እንዳየው ሰውዬው እኮ ከእንደዚህ አይነት ከብዛት አጋኖ ማውራት በቃ የእኛም እኮ መጽሐፍ ላይም አንዳንድ ፊልሞች ላይም አንዳንድ ሙዚቃዎች ላይም ይህን ነገር የሚያበረታታ አይነት platform እኮ ነው ያለው።
በጣም።
ከነሱ መጀመር አለበት።
መንግስትም no ሊል ይገባዋል።
እሱን እኮ ነው ቅድም
አዎ፣ መንግስትም no ማለት አለበት። በቃ ኢትዮጵያ እንደዚህ ናት።
እንደዚህ አይነት ነገር
ልማቱን እንደያዘው ሁላ የማህበረሰቡን እንትን መያዝ አለበት። No ማለት አለበት።
እያጣ ነው እኮ ነው ያለ ነው። ሰሜን ኮሪያ ችግር አለባት እንዴ? ምንም የምን ቲክቶክ፣ ፌስቡክ፣ social media ምናምን ምናምን እንደ ልብ movie ማየት ምናምን የለም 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 የለም። አዎ፣ አምባገነን ነው ሰውየው። እሱ የራሳቸው ጉዳይ።
At least እንደዛ እንኳ ባንደርስ እንደዛ ባንደርስ ገደብ በጣም
እንደዛ እንኳን ባንደርስ ገደብ limitation የተወሰነ ነገር ላይ።
በጣም በየመጠጥ ቤቱ አሁን እንደዚህ በሚኒ የሚያስተናግዱ ወርደው ወርደው የእነሱንም በጣም።
ያሳዝኑኛል። ያሳዝኑኛል።
አዎ፣ ማንም የገባ መጠጥ የሚጠጣ እንትን እየወጣ እንደዚህ እያያቸው እየመታቸው እንትን እያላቸው በጣም።
ብርድ ስጋ ቤት በወረቀት ላይ እኮ እንትን አለ። ይሄ ክልክል ነው፣ ከደረት በታች ይሄን ያህል ሸሚዝ ከወረደ ከጉሉ መተግበር ላይ ችግር አለብን።
እሱን ደግሞ እኛ ነን እንትን የምንለው። እያንዳንዱ እኔ እኮ ሁሉም ጩጭ ምን ይሰማኛል መሰለህ፣ ሁሉም ሰው ደግ ነው ለራሱ። አይ ይሄ ዘመን ይልሃል፣ አረ እንትና ክፉ ነው ይልሃል፣ አረ ይሄ ትውልድ ተበላሸ። የትኛው ትውልድ? የትኛው ሰው ነው ክፉ? እኔ ማን ነኝ? ከቤታችን እንጀምር።
ከራስ መጀመር በጣም ልክ ነሽ።
በጣም።
ያ ነው ዋና፣ ከራስ መጀመር አለበት አይደለ?
በጣም።
ያው የተቀመጠ ነገር አለ።
የሆነ ነገር ስታይ ልጅህን እያሰብክ የሆነ እንደዛ የምትሳሳላትን ልጅህን እዛ ቦታ ማየት አትፈልግም።
ግዴታ። እናደዳለሁ።
በቃ።
እናደዳለሁ። እንደዚያ ሳይ ያሳዝኑኛል። እኔ አስተናጋጆቹ ምናምኖቹም ያሳዝኑኛል። ብርድ እየጠበጠባቸው ነገር እዛ እርጎ ለመጠጣት አይደለም የሚገባው፣ ብዙ ነገር ሊናገር ይችላል። ተቋሞቹ ባለቤቶች ይህን ነገር ምንድን ነው
የተቋሙ ባለቤቶችማ ገበያ ይስብላቸዋል።
ምንድን ነው እየቸበቸቡ ያሉት?
Selfish።
Selfish።
Selfish ኦች ከሰው የበለጠ ከአንድ እንጀራ የበለጠ ነገር አይበሉ፣ ግን እንደዚህ የሰው ልጅ ቤተሰብ እንደሌለው፣ አዎ።
እንትን አድርጎ Supply ዩ ሲኖር ነው አደለ? አቅርቦቱ ሲኖር ነው አንድ ነገር ፍላጎት። ያን ነገር እኮ cut ካደረግሽው ሰውም እንትን አይልም። ግን እዚህ ጋር መሰራት አለበት።
በጣም ደግሞ ይሄ የሚሰራው በማን ነው? በኢትዮጵያውያንና በኢትዮጵያን ብቻ ነው።
ሌላ ማን ሌላ
ለምሳሌ አሁን አንተ እዛ ባህሉን አይተህ መጥተሃል። ያንን ይሄን እያነጻጸርክ የሆነ የሆነ ቦታ training ብትሰጥ፣ አሁን እኛ እንኳ አላየንም። እኛ ከፊልም ከታሪክ እንትን የምንለው ነው። እዛ እንደዚህ አይነት ብልጭጭ ነገር አለ፣ እዚህ ደግሞ ይሄ አለ። ግን የሚሻለው እዛ እኮ በብዛት መንገድ ላይ ብቻውን እያወራ የሚሄድ ሰው በጣም ብዙ ነው።
እውነት ነው።
አዎ። ስለዚህ ይሄንን ደግሞ የምታስረዱት እነማን ናችሁ? እናንተ እድሉ ቢመቻችልህ
እውነት ነው። ያ ነው ያ ነው።
እና ያንተ ጓደኞች።
ሌላ ምን አለ ማርቲ፣ consistency ይፈልጋል። አንድ ሁለት የተናገረች የምታቆሙ ነገር አለ።
አይደለም።
ደብድቦ ማስገባት አለብሽ ይህን ነገር ጭንቅላታቸው ውስጥ። ብዙ ትውልዶች ሊፈጅ ይችላል።
እውነት ነው።
መስመር እንዲይዝ አንድ የጀምረሽ መሀል ላይ የሚዋዥቅ ነገር ከሆነ አይሆንም። ሁሌ የእነሱም dynamic ስለሆነ የልጆቹም ጭንቅላት fast ናቸው፣ በጣም fast ናቸው።
በጣም በጣም።
Update እያደረግሽ መሄድ መቻል አለብሽ። አንቺም የምትሰጪውን ምክር ከጊዜው ጋር የዛሬ 20 ዓመት የሚሰጥ ምክርና አሁን ያለ ምክር እንዲህ ምን ሆኖ ነው የምትል።
ያመዋል እንዴ ብለው
እኔ ብዙ ጊዜ እንደዛ ያጋጥመኛል። እንደዚህ ፓፓ አንተ እኮ አርጅተሃል እኮ ምናምን ምናምን አይነት comment አለ። ስለዚህ በቃ በየ communication እራት ላይ ሁሉም ቁጭ ብሎ
ስልክ።
ማሚም እዛ ጋር ስልክ የጎረጎረች ነው፣ father ም እዚህ ጋር ሁለቱም ልጆችም ሁሉም አይ እንዴት ነበር ቀንህ?
ደባል።
እንዴት ነበር ቀንሽ? ምን አዲስ ነገር ተፈጠረ? ሁልጊዜ ተመሳሳይ ነገር ልጆቹም ይሰለቻሉ። ውሎሽ እንዴት ነበር?
እውነት ነው።
እንደዛ ከሆነ ሁሉ ቀን ጠይቀህ ውሎሽ እንዴት ነበር? ነገም ውሎሽ እንዴት ነበር? ትሰለቻለች። አሪፍ ነበር ብላ በቃ cut ማድረግ ነው የምትፈልገው። ምን አዲስ ነገር ተፈጠረ? ዛሬ አስተማሪያችሁን አናደዳችሁ ብቻ።
በራሳችን ድሮ ያሳለፍነው በዛ እድሜ የነገርን። በዛ ላይ ደግሞ ልጆችም እንትን ይሆናሉ እኮ፣ ይሄ እንዴት ነው ignore ያደርጉናል። ይሄ ስልካችን የራሳችንን ይዘን በቃ እሱ ደግሞ depression ውስጥም ልጆች ይገባሉ። በነገራችን ላይ አባቴ ጊዜ አይሰጠኝም፣ እናቴ ጊዜ አትሰጠኝም የሚል ነገር እኮ አላቸው።
በደንብ አለ።
ከዛ ትንሽ ከሄዱ በኋላ እንመልስ ብንል ከየት እናመጣቸዋለን?
አይሆንም። እንትን attention ይፈልጋሉ፣ ቀልብ ይፈልጋሉ።
አዎ በጣም።
ከዜሮ ቀልብ negative ቀልብ ራሱ ይሻላል። ዝም ካል አክሮባት መስራት ትጀምራለች። ብርጭቆ አንስታ መከስከስ ምናምን። ለምን ከተቆጣሻት at least acknowledge እያደረግሻት ነው። Acknowledge እያደረግሽ ስለሆነ ከአሪፍ attention ባይሆንም ግን attention ነው። ዝም ሌላ ብዙ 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 depression ሲገባ ደግሞ ሌላ ሱሶች ምናምን ሊጀመሩ ይችላሉ። ከማይሆን ሰዎች ጋር መዋል። አንዳንዴ እኮ እኛም እንገፋቸዋለን። አንዳንዴ እኮ እኛም ሳናውቀው ማለት ነው፣ አውቀን ሳይሆን ሳናውቀው እኮ እኛም ሌላ መስመር እንዲሄዱ፣ ከዛ በኋላ ደግሞ ኑ ተመለሱ ማለት አይሆንም።
አዎ፣ ከባድ ነው በጣም።
ያ ነው።
በጣም ከባድ ነው። እንትን አሁን ከአለፈው ነገር፣ ካለፈው ህይወት የሚቆጭህ ጊዜ አለ?
ዩኒቨርሲቲ አለመጨረሴ፣ ዩኒቨርሲቲ አለመጨረሴ፣ አንዳንድ አላስፈላጊ ልማዶች ውስጥ መግባት።
እሱ እንድታወራልኝ ነው የፈለግኩት።
አንዳንድ አላስፈላጊ ልማዶች ውስጥ መግባት። እኔ በፊት ኳስ በጣም እጫወት ነበር። ዋና በጣም ዋኝ ነበረ። በቃ አትሌቲክስ ትምህርት ቤታችንም የድሮ ትምህርት ቤቶች እኮ በቃ ትላልቅ ግቢ፣ እኔ አሁን ያሳዝኑኛል። አሁን እነ ማሜ በተለይ የግል ትምህርት ቤቶች ይሄ tile ምናምን ኮብልስቶን ምናምን ነገር ውስጥ ያለው ኳስ መጫወቻ የላቸውም።
የለም የለም።
Maybe ድንገት እድለኛ ከሆኑ ጅዋጅዌና ሸርተቴ ምናልባት አዎ።
ምናልባት እሱ
የድሮ ትምህርት ቤቶች ግን የመንግስትም የግልም ሁሉም ቢያንስ ኳስ ሜዳ እንደዛ እንደዛ አይነት ከትምህርት ውጭ activity እንዲኖርሽ አሁን ስፖርትም አስፈላጊ ነው አለ አይደለ?
በጣም፣ አዎ።
ስፖርትም so ግን አንዳንዴ ሱሶች ከተጀመሩ በኋላ መሮጥ የለ፣ ኳስ የለ፣ ዋና የለ፣ ትንፋሽ የለ።
ምን የለ፣
Walk አደርጋለሁ ብዙ፣ በጣም ብዙ walk አደርጋለሁ በእግሬ። ይሄ ወረፋ ታክሲ ምናምን መጠበቅ አልወድም። So, ጉዳይ ፀሐይ ወይ ዝናብ ምናምን ነገር ከሌለ ሃይላንድ ውሃ እስካለችኝ ድረስ walk ችግር የለብኝም።
እያመሰገንክ መሄድ።
እያመሰገንኩኝ መሄድ። አዎ። ብዙም በፊት ይሄ ስራ ለምን አመለጠኝ፣ ያ ስራ ለምን አመለጠኝ ምናምን ያልኩኝ ራሴን በጣም እደበድብ ነበረ። አንዳንዴ 2 ቀን 3 ቀን እንቅልፍ እምቢ ይልሻል ሁላ ምናምን በቃ ነገሮች ስለምን ቀን ቀን ችግር የለም፣ ጓደኞችሽ ውሎሽ ምናምን አዎ ያረሳሱ።
አዎ፣ በጣም።
ማታ ማታ ግን አልጋይ ቁጭ ብለሽ ብዙ ነገር ጭንቅላት ወይ ይህንን ባደርግ ኖሮ ያንን ባደርግ፣ ፊት ለፊት ያለ እድል ሊያጋጥምሽ እንትን ሊያመልጥሽ ይችላል። እንደዛ ወደኋላ እያዩ ራስ መደብደብ።
አይ እሱ እንትን አይደለም ግን ምንድነው እቺ አጉል ልማዶች ላይ መግባቷ ትለዋን ነው እሷን ነው እንጂ ያኛውም አለፈ በቃ።
አዎ አልፏል አልፏል።
ይሄኛው ግን ለትውልድ አስተማሪ ነገር ስለሆነ ነው። ከዛ በኋላ ያሉትን አሁን ጠይቀ ጩጭዬ፣ አሁን ቀን ቀን ታሳልፋለህ ከነሱ ጋር፣ ሌሊት ከተጠጣ ይጠጣል። ብር ከሌለ ደግሞ ቤት ስትገባ አይጠፋም።
ለመጠጥ ሳንቲም አይጠፋም። ለመጠጥ ለእህል ሊጠፋ ይችላል እኮ፣ በጣም ነው የሚያስቀኝ። ግን ደንዝዞ ለመተኛት እንትን የለም፣ አይጠፋም።
በቃ ከዛ ጠዋት ስትነሳ ደግሞ ራሱን ነው recycle የሚያደርገው።
አንደኛ የ alcoholic ምልክት ጠዋት ገና ቆይ ማታ እንዴት ነው የምጠጣው ምናምን ብሎ ማሰቡ፣ ራስ ከመሳት ድረስ መጠጣቱ፣
በቃ በጣም ስንት መጠቀም ያለብህ ጭንቅላት እያለ አሁን አንተ ልጅነትህን አስበው፣ ጭንቅላት የነበረውን ተስፋ ገና እነዚህ ነገሮች ውስጥ ሳትገባ
ብዙ ነገር ያበላሹት ደግሞ እነሱ ናቸው። ብዙ ነገር አሁን አንዳንዴ ወደ ያው ታያለሽ አይደለ? ህይወትሽን ወደኋላ ወደ ጭንቅላት እስካለን ወደ እንጠላንም እናያለን አይደለ?
እናያለን፣
አብዛኛው መጥፎ ነገሮች የመጡት በእነዚህ ምክንያት ነው። የሆነ ጊዜ ጥፋት ሰርቼ የሆነ rehabilitation፣ ተመላላሽ rehabilitation እዛ ነው።
የት? እዚህ ነው እዛ?
እና counselor ኡ ምን አለን? በአንድ ወረቀት ጥቅሙን ጻፉ፣ የ addiction በአንድ ጉዳቱን ጻፉ እና እናንተ እስቲ ሚዛን ላይ ያስቀምጡት።
በጣም ቆንጆ ጥያቄ ናት። በስመ አብ።
40 ምናምን መስመር ጉዳት፣ አንድ መስመር ላይ አምስት ስድስት፣ ከ financial አንስቶ ከ psychological አንስቶ ከሽታ አንስቶ ከብዙ ነገር ብዙ ነገር ብዙ ነገር አንድ ጥቅም አላገኘሁም።
በቃ ሁሉም ሰው መጠየቅ ያለበት ጥያቄ።
አመዛዝኑና ሚዛን ላይ አስቀምጡት። ከዛ ወስኑ። ያው ጭንቅላት ያለው ሰው I mean አንዳንዴ እኮ ጥፋቶች ሲሰሩም ጥፋተኛው መቀጣት አለበት። ደብድቡት አይደለም ማለም ብቻ በ monetary ም ሆነ በ freedom ንም በመውሰድ ከሆነም መጀመሪያ ለማስተማር ትሞክሪያለሽ። በ counseling ኡም በምኑም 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 አውቃለሁ። ጓደኞች ጠጥተው አሽከርክረው ቆሻሻ እንዲለቁ ይደረጋሉ። ለ3 ለ4 weekend መንገድ ላይ ቦግ ያለ vest አድርገው ከሩቅ ጓደኞቻቸው እየሳቁባቸው እንዲሄዱ ሐኪም ቤት እንዲሄዱ ይደረጋሉ። Emergency room ውስጥ በመኪና አደጋ የመጡ ሰዎችን ያሉ።
At least እነሱ እኮ ራሳቸው ላይ ይሰራሉ።
ስለሌላው ምን አገባቸው? አዎ፣ ለሌላው እንዲያውም ተንኮል ነው የሚያስቡት። ለሌላው እራሳቸው ላይ በጣም በጣም ነው የሚሰሩት። ሄደሽ ሐኪም ቤት ካየሽ በኋላ አይደለም ጠጥቶ ለማሽከርከር መጠጥ ቤት መግባት ራሱ
በጣም ቆንጆ ህግ ናት።
ነው። ህፃን ልጅ ተጎድቶ ሲመጣ፣ እርጉዚት በመኪና ተገጭታ ስትመጣ የሚሰቀጥጡ የሚሰቀጥጡ ነገሮች ነው። ሐኪም ቤት በሰላም አይመጣም ሰው።
በጣም።
እና ያ ነገር ካላስተማረሽ፣
በጣም
ካልገባሽ እንዳትነጂ ትደረጊያለሽ። መንጃ ፈቃድሽ ይወሰድብሻል። እሺ ያም አይሆንም ያም አይገባኝም የምትይ ከሆነ ነፃነትሽን ይወስዱብሻል። So hopefully ያ ነገር ያንን ሰው ለልጆቹ ምን የምለው እንደዚህ ነው። መጀመሪያ ለመምከር system ትንሽ ይቀረናል እኛ ጋር።
Of course በደንብ።
ትንሽ system ክፍተት አለ።
system ኮሜዲያን እሸቱም እያወራ ነበር እዛ ደርሶ ከመጣ በኋላ ስለ system በደንብ እያወራ ነበር።
እሱ ነገር አይቼው አዎ። ራሳቸው ላይ ህገ መንግስቱም የተጻፈው እኛን አይመለከተንም፣ እነሱን ነው የሚመለከተው። የ foreign policy ያቸው አዲስ መሪ በመጣ ቁጥር የሚለዋወጥ አይደለም። System already የተዘረጋ system ነው። ወደኋላ ሳይ አንዳንድ ህይወቴ ፊልም ነው የሚመስለኝ። አንዳንድ part ኡ cut ቢደረግ አዎ ይህንም ግን አይ
ተመስገን።
ተመስገን።
እዚህ ስለደረስን እንደዚህ የተገናኘ ነው እኮ አንተ ለተወሰነ ለአንድም ሰው ይሁን ለሁለት ሰውም ይሁን ለህይወት ለውጥ ሰውን ለማስተማር ነው። እግዚአብሔር ይችን ቀን ፈቅዷታል። ገባ? ያንን ነገር ባታሳልፍ ኖሮ ምን ታስተምረን ነበረ?
ምንም። ያ ማሳለፍ
አሁን የዚህ ሰው ለሰው እያስተማርክ ነው። ይሄ ግልጽነትክንም በደንብ እናመሰግናለን።
ካዳመጡ
ግልጽነትክንም እውነት ለመናገር ግልጽነትክንም በደንብ ነው የምናመሰግነው።
Thank you.
በጣም።
እድሜ ነው ያመጣው፣ ግድ የለሽም
ነው።
እንጂ በፊት መሸፋፈን ስለ ራሴ ምንም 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 ማውራት
አትፈልግም ነበር።
በፊት ላይ በቃ substance ያለው ታሪክ የለም ብዬ ነበር የማስበው። ቁም ነገረኛ በቃ እኔ ጋውንጪ የ PhD ምናምን ምናምን በቃ ያ ነገር እንትን ስላላደረኩኝ የሆነ
የህይወት ትምህርት ይበልጣል።
የህይወት classroom ከባድ ነው።
በጣም።
የህይወት classroom በደንብ በደንብ መንገጫቀጩን ደግሞ I don't know በደንብ በደንብ አጣጥሜዋለሁ።
እንደዚህ እያንገጫገጨ ስለሆነ የሚያስተምር።
Mother ሁሌ እኔን ምን ትለኛለች? ብዙ ጊዜ ወድቀህ ስለተነሳ ነው እንደዚህ ጠንካራ የሆንከው እንጂ እዛ በወደክበት አትቀርም ምናምን ነገር ትለኛለች። እኔ እንጃ፣ እኔ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ጤናዬ ከሞላ ጎደል I'm good።
አሜን። አሜን። ዋናው እሱ ነው።
ጤናዬ
በዚህ እድሜ በነዛ ጉዳጉዶች
እነዛ ሁሉ እየተደረጉ
አዎ፣ አሁን ጤነኛ ሆኖ ማመስገን እግዚአብሔር እድል ሰጥቶሃል። በጣም በጣም እድል ሰጥቶሃል።
Thank you.
ነገህን በደንብ እንድትሰራበት ይፈልጋል። ገባ?
አሪፍ አሪፍ ሰዎች አሉ ዙሪያ፣ አሪፍ አሪፍ በቃ።
እግዚአብሔር ይመስገን። ወደ እሱ ደግሞ እንመጣለን። የምታመሰግናቸው ሰዎች እንመጣለን።
እሺ።
እሺ፣ በዚሁ ወይ እንግባው ደግሞ በህይወት ውስጥ ማመስገን ያለብህ ሰዎች አሉ እዚህ ደረጃ እንድትደርስ ብቻ ውለታ የዋሉልህ ሰዎች አሉ።
ብዙ ሰዎች፣ የሰው ፍቅር አለ።
የማትረሳቸውን እስኪ።
መጀመሪያ ከሰውም በላይ አንድ God።
እግዚአብሔር ይመስገን።
God, God። ሃይማኖት ላይ ቀሺም ነኝ።
ግን ትሄዳለህ፣ በየቤተ ክርስቲያኑ ምናምን ትሄዳለህ።
እሄዳለሁ። እኩል ከምናውቃቸው ሰዎች ጋር ገዳም ምናምን ምናምን እንሄዳለን።
ትሄዳለህ።
እንሄዳለን።
ኤልሳቤት ያዕቆብ mother። በቃ 6 ዓመት እያለሁ ነው እሷ አሜሪካ ሄደችው። እኔ ስሄድ ደግሞ 16 ዓመት፣ እሷ 10 ዓመት አለ።
10 ዓመት ቀርታል።
እሷ ቆንጅዬ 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 በአጭር ጊዜ ውስጥ ሽበት በሽበት አደረኳት። እሺ፣ ግን ከጎኔ ሁሌ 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 ብዙ ነገርም እየሰማች አለ፣ ደህና ነህ፣ ኧረ እባክህ ይሄን ነገር ተው፣ ኧረ እባክህ ይሄን ነገር።
ይቅርታ ጠየቃት?
እወድሻለሁ ነው የምላት ሁሉ ጊዜ።
Next ስትመጣ በደንብ ይቅርታ እንጠይቃታለን።
እሺ።
የሆነ ፕሮግራም አዘጋጅተን በደንብ ይቅርታ እንጠይቃታለን።
እሺ። እሺ።
ምክንያቱም አሉ ብዙ እናቶች እንደዚህ።
ኧረ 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 እህቴ ቤዛ እና ልጇ ቢቢ፣ እህቴ ቤዛ በቃ።
ቤዝዬ፣ ስምሽን እያነሳው ነው ቢቢ።
ቢቢ፣ ቤዛ የኔ ባትሆን ይቆጨኝ ነበረ። ሁለታችሁም እሺ፣ በጣም ነው የምወዳችሁ። ሰለሞን ጥላሁን የሚባል አንድ ጓደኛ ያለ። ሰለሞን ጥላሁን የሚባል he's into የ accounting፣ finance፣ ባንክ፣ ኢኮኖሚክስ ምናምን በጣም በጣም መካሪ፣ ከባድ ከባድ ሰዓት አሳልፍበት የነበረ ጊዜዎቹን ሁሌ አንተ እኮ ብዙ ትምህርት ያስተማርከኝ ሰው ነህ ነው። ሁለት ልጆች ያሉት፣ የምትገርም ባለቤት አለችው ሙንዬ፣ hi ሙንዬ፣ ምርጥ ምርጥ። እዛ ጨርቆስ አቤ ቤት እዛ ጋ ያለው ጀማ በሙሉ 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 ሁላችሁንም በጣም ነው የምወዳችሁ። ጃፓን ያሉት friend ኦቼ እነ ተሜ፣ እነ አብርሽ፣ እነ ዱቼ ሁላችሁንም በጣም ነው የምወዳችሁ። ኑርልኝ ኑሩልኝ ኑሩልኝ። እና ሰሚ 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 የልጄ እናት አንደኛ አንደኛ።
እንዴ በደንብ፣ እሷንማ በደንብ።
እዚህ ድረስ አክብረሽ ጋብዘሽ ጨዋታ አክብሮት እግዚአብሔር ያክብርልኝ።
አሜን።
እሺ።
አሜን።
ስኬቱን አሪፍ አሪፍ ቀኝ ቀኙን ብቻ ነው ላንቺ የምመኝልሽ።
አሜን። ለሁላችንም።
Thank you.
ስራ እንዴት ነው ግን አሁን? ከ interview ዎች በኋላ ስራ እንዴት ነው?
ሰው እየደወለ ነው። ሰው እየደወለ ነው። እስካሁን ወደ መሬት የወረደ ነገር የለም። የኔን ብርታትም ይፈልጋል። አጭር ጊዜ ነው።
ማኔጀርም ግን ስልክ እያነሳች ነው?
በደንብ እያነሳች።
ታነሳለች?
አዎ፣ ትቆጣለች። እኔ እየደወለችኝ ሰዓት አርፍደሃል እንዴ ምናምን ምናምን፣ ስለማን እንደምናወራው ቀሻል boss። ከኔም 2 ወር ገደማ ቢሞላኝ ነው ይህ ነገር ከተጀመረ አጭር ጊዜ ነው።
አዎ of course። አዎ፣ ግን አጭር ጊዜ ነው።
Substance ማሳየት አለብኝ።
እውነት ነው።
ወጥ የሆነ ነገር ማሳየት አለብኝ። አሁን ብዙ ከምክሮች የሰማሁት ከብዙ ጓደኞች እየነገሩኝ ያለው ቢያንስ በሳምንት ይህን ያህል መስራት፣ ወጣ ገባ ብቅ ጥልቅ አትበል።
አልጎሪዝሙም እንደዛ አይፈልግም።
አይደል?
አዎ፣ አይፈልግም።
አልጎሪዝም አይገባኝም ይሄ ነገር።
አይፈልግም።
ይሄ የ IT ና የሂሳብ ሰው አይደለሁም። ያ ነገር እኔ more talk talk ነው የምወደው። እኔ ወሬ history፣ ህግ ምናምን የሚመቸኝ። ግን አሁን ያልሽው አልጎሪዝም እና mathematical ምናምን ነገር አሁን ሰዓት ላይ ደግሞ calculation አስፈላጊ
በደንብ።
እንዳልወዱ አድርገው ነው ትምህርት ቤት ያን የነበሩት አስተማሪዎች። ትምህርት ቤቴን አይደለም እንትን የማደርገው ያለሁት፣ ግን የሂሳብ አስተማሪዎች መጥተው ይቆናጠጣሉ ምናምን። Class ፊት ለፊት ቆመህ ከአንድ ጊዜ አንድ እስከ 12 ጊዜ 12 ሸምድደህ ተናገር ይላሉ። በቃ public speaking ምናምን
12 ጊዜ ቤት ነበር አይደል? ከዛ የሆነ ጊዜ ደግሞ ወደኛ 10 ደብተር ላይ ምናምን ነበር።
ከጀርባው ነበር።
አዎ፣ ከጀርባው።
አዎ፣ የአሁኑ ያላቸው አይመስለኝም።
አይ፣ ከዛ በእኛ ጊዜ 10 ሆኖ ነበረ።
ኧረ።
ትንሽ ሁለት ቀነሱልን።
አዎ፣ አይ ያኛው እስከ 12 ጊዜ 12 ነው። ከአንድ ጊዜ አንድ እስከ 12 ጊዜ 12።
ከዛ መጨረሻ ላይ 12 ሲባዛ በ12 እሱን ካልተናገር
144። አይ በ fail አዎ ምታለ ምናምን አለ።
ቆይ ግን ያልገባኝ ፈረንጆች አልነበሩ እንደ አስተማሪዎች ነው ሂሳብ አስተማሪ?
ይማታሉ።
ይማታሉ።
አይ ይማታሉ።
እንትን ስለሆናችሁ ነው፣ አበሻ ስለሆናችሁ ነው።
ኧረ እኔ ፍቅር አይመስለኝም። አንዳንድ ሰው አይ ስለሚወደኝ ነው የሚደበድበኝ ምናምን ምናምን የሚሉ ጥላች አስቸጋሪዎች maybe ነበርን maybe እኛ።
እንድታውቁ ፈልገው። አይ በእርግጠኝነት አሁን የአሁኑን ትውልድ ቢያዩት።
ግን ደግሞ አሁን ነፃነት አለዋ ተማሪ።
አሁን በደንብ እዚህ ራሱ መቼ ይመታል እንኳን ፈረንጆች መጥተው።
አዎ፣ አሁን በጣም freedom አለ። እሱ ነገር ሲበዛም ለእኔ ትንሽ እንትን እኮ ያስፈልጋል። Freedom ሲበዛ ያ የቅድሙ ስናወራ የነበረው ነገር ያ ገደብ for everything።
በደንብ ከቤተሰብ ቀጥሎ እኮ አስተማሪ ነው ወላጅ።
Parameter። ቀኑ ሙሉ ከእሱ ጋር አይደለ እንደ የምውለው?
ከእሱ ጋር የሚውለው።
እሱ የሚነግረኝን እኮ ነው እንደ ስፖንጂ እንግዲህ absorb አድርጌ እንትን የምለው። የማይሆን ስድብ፣ ኳስ እንጫወት ነበረ አንዳንዴ ከአስተማሪዎች ጋር። የአስተማሪዎች team አለ፣ የተማሪዎች team አለ። አንዳንዴ match እናደርግ ነበረ። የሙሉበት አለ ኳስ ሜዳ እና ትምህርት ቤቱን አልጠራም ስሙን። መጥተው ይጫወታሉ አስተማሪዎች ከተማሪዎች ጋር። አስተማሪዎቹ አንዳንዴ እርስ በራስ የሚሰዳደቡት ስድብ በጣም ነው የሚያስቅሽ።
ድሮ።
ኧረ አሁን አሁን
አሁን okay፣ አሁን አሁን በደንብ ያዝልኝ እንዴ።
ተማሪዎቹ ቁጭ ብለው ተመልካች አለ፣ ተጫዋቾችም አሉ። ቤተሰብ ብዙም እንትን የሉም። እንደዚህ እንደዚህ occasion ኦች ላይ የሉም።
የለም፣ አይ የለም፣ የለም።
የሚሳደቡት ስድብ አስተማሪዎቹ ስቅቅ ነው የሚሉት።
ልጆቻችንን የሚያስተምሩት እነማን ናቸው?
Maybe ክፍያው በቂ ሳይሆን ቀርቶ ሶስት አራት አምስት ቦታ እንዳስጠኝ ምን እያለ ተዳግሞ ተማሪም ተነስቶ ልጣላ ካለ ከአስተማሪ ጋር አጋጥሞኛል። አንድ ሁለት ትምህርት ቤት እንትን ወደ ጉዳይ ሲሄድ ልጆች ከትምህርት ደጅ ቆይ ሚስተርን ጠብቀን እዚህ እናፋጠው ምናምን አይነት ነገር ደነገጥኩኝ። የአሁን ጊዜ በጣም ከባዶች ነን።
አያስቅም ግን።
አያስቅም ግን you see
እንትን እኮ በጣም ነፃነቱ ሄዶ ሄዶ ያመጣው ነገር ሚስተርን ተገልብጦ እነሱ ማናገር ጀመሩ።
እዚህ ጋር አሁን ሚስተር ተደብቆ እንትን ሊል ነው።
ድሮ እኮ ሩጫ ነው አስተማሪ ሲመጣ Class ውስጥ እንዳለ
ነበረ። ነበረ። አሁን እንደዚህ ተያይዞ አቦ ሚስተር ተዋ ምናምን ምናምን ነገር ብሎት እኮ ዘልፈውት እና ነው ከቋንቋ አጠቃቀም
በጣም
ጀምሮ አፍ መፍቻው ላይ አንዳንድ ቃሎች አፍ መፍቻ ቋንቋ እስከሚመስል ድረስ ምን
በጣም እንደውም እናደዳለሁ። እኔ አሁን ለምሳሌ ይቅርታ መሀል ላይ ገባሁብህ እንጂ እናትህ እንደዚህ ትበል ተብሎ ማንኛውም ሰው ሲሳደብ
No, no, please. ማለት ስላልፈለግኩኝ ነው እሱ።
መንገድ ላይ ተይዞ እኔ እግዚአብሔርን ደስ የሚለኝ እንዴ እናት ማንም ሰው እናቴን እወዳለሁ ይላል።
ከመሬት ተነስቶ እንዴ የት የሚያውቃትን ነው?
እኔ እንዴ ከዛ የእሱ እናት ስትሰደብ ደግሞ እናቴን ሰደብክ ይላል።
በተለይ ደግሞ ከተማ ላይ ነው ያንን ደግሞ ብዙ እንትን የምታየው። ክፍለ ሀገር ላይ እየሄደ ነው።
አይ አሁንም እየሄደ ነው። እየሄደ ነው።
እየሄደ ነው፣ እየሄደ ነው።
ግን ይሄ ምንድነው የሆነ ህግ ወጥቶ እንደዚህ ብሎ የተሳደበ እምዬን ተብሎ
ቅድም ምንድን ነበር ያልሽ? እራሳቸው ላይ በደንብ አድርገው ነው የሚሰሩት እነሱ። እስቲ F የምትለዋን ቃል public ቦታ ላይ እስቲ
ኧረ እባክህ።
በወረቀት ላይ ግን አሁን ሙዚቃ ሁሉ እኮ ፊልሙ F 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 ሙሉ ከነገባው ማለት ነው።
በእርግጥ አዎ። F F F።
ግን በህግ ላይ እኔ አጋጥሞኛል። እንዲያውም አንድ ሁለት ገጠመኞች አምልጦት የዋና ቦታ ላይ ሰውየው mother F ብሎ ቀጥ የብር ቅጣት ነው የተቀጣ። በስነ ስርዓት ግን በስነ ስርዓት ይሄ ወደ ህግ አስከባሪው case የሚገባ ሳይሆን ትኬት ተቆርጦለት ደረሰኝ ተቆርጦለት በደንብ ሄዶ 300 400 ዶላር ቀላል አይደለም። ማጣት ቀላል አይደለም።
እንዴ አሁንም
ማጣት አሁንም ራሱ እስኪ ሶስት አራት እና እንምታው እንምታው እና ከተደጋገመ ደግሞ እንደዚህ public የሆኑ የህዝብ መሰብሰቢያ ቦታ ላይ እንዳይመጣ ሊከለከሉ ላይ ይችላል።
ፈንድሻ። እኔ እኮ ልቤ ቅጥል የሚለው በምን እንደሆነ ታውቃለህ? ማርያምን እነሱ ራሳቸው ላይ እንደዚህ እየሰሩ እኛ አሻንጉሊት አደረጉ።
በእኛ ላይ ይለማመዳሉ፣ እነሱ ጋር እዛ በደንብ fine tune ያደርጉታል። እኛ ጋር ይለማመዳሉ።
ከዛ እዚህ ደግሞ ስልጣኔ ይቀበላል።
እኛ የምንቀበለው የምናየው ምን አለ አሪፍ አሪፍ ነገሩን ከዛ አለ እኮ አሪፍ አሪፍ ነገሮች ላይ ሰዓት ማክበር፣ በአግባቡ መኪና መንዳት፣ ይቅርታ መጠየቅ፣ please ማለት፣ thank you ማለት፣ አነዳድ ላይ በአግባቡ መንዳት
Apologize፣ ይቅርታ መጠየቅ። ቆንጆ ቆንጆን ብንወስድ በጣም ግብስብስ።
ምን አለበት እንጂ ሱሪ ታች ድረስ ዝቅ አድርጎ ምን
ቆሻሻ ቆሻሻ ማጠራቀሚያ basket ሆነ።
እንደዛ ነገር ነው የሚመስለው። እና ልናገር ካልሽ የማይሆን ነገር አይተሽ ልናገር ካልሽ ወደ አስጠሊታ ቃለ ምልልስ ገቢ ትችያለሽ። ለጸብ ምናምን የሚያመራ situation ሊፈጠር ይችላል።
ከኛ ስለተሻልክ ነው ወይ ምናምን ምናምን ነው። እኔ ማንም ከማንም ይሻላል፣ ግን እኔ የማላውቀው አንቺ ጋር ብዙ ነገር አለ፣ አንቺ የማታውቂው ጋር አለ። ሁላችንም
አዲስ ሰው ስንተዋወቅ ሁሌ
There's something there። እና ቆይ ከመሄዳችሁ በፊት አስቡ፣ እንዴ ለምንድን ነው የምትቋጠርብን? አንተ ሄደህ ስለመጣ እኔ መሄድ አልፈልግም። ብዙ ጊዜ እንደዛ የሚላቸው okay፣ እኔ አትሂዱ አይደለም የሚለው፣ ፕላን ይኑራችሁ። የምትሄዱ ከሆነ have a goal እንደ ማንኛውም ህይወት። እኔ አሁን አንድ አሪፍ ነገር ከዛም ተምሬ በቃ ፕላን አድርጊ ብሬ 5 ዓመት በኋላ በፊት ላይ ማሰብ የነበረብኝ 5 ዓመት በኋላ ምንድን ነው እቅድ? የ5 ዓመት እቅድ አይ እግዚአብሔር ጤና ሰጥቶኝ ነው ምናምን ምናምን ምናምን፣ ያ ጤናውን ሰጥቶኛል፣ ጭንቅላቱን ሰጥቶኛል። ግን የሆነ map ካርታ መውጣት አለብሽ ህይወትሽ ላይ። አለበለዚያ ዝም ብሎ ኮምፓስ እንደሌለው መርከብ ከንፋሱ ጋር ወለም ዘለም።
ዥው ዥው ማለት።
ዥው ዥው።
እሺ ጩጭዬ፣ እንግዲህ ብዙ የተጫወትን ነው።
ወይዬ።
በጣም ደስ የሚል ቆይታ እያደረግን ነው።
በጣም እኔም
በጣም ተመችቶኛል። ትውልድ ለማዳን
እኔም እኔም እናድናቸዋለን።
አዎ፣ በደንብ።
እናድናቸዋለን። እናድናቸዋለን።
ከተቻለ በየትምህርት ቤቱ እየሄድን ነገሮችን እናመቻችና አዎ፣ በየ high school ትምህርት ቤቱ እየሄድን በደንብ እንትን መሰጠት አለበት።
ግድ ይላል። ግድ ይላል።
Motivational speech እንዳንተ አይነት እና እነሱን ከ life ህም አንጻር እንትን እያልክ ታስተምራለህ። እግዚአብሔር ከፈቀደ።
Platform ኡን እናመቻች።
በቃ እሱን እንትን እንላለን።
ትምህርት ቤቶችም አዳምጡ።
አዎ፣ በደንብ ዋናው ትውልድ የሚቀርጹት እነሱ ስለሆኑ
አስተማሪዎች፣ ተማሪዎች እናንተ ናችሁ፣ እናንተ ናችሁ።
አዎ፣ ስለዚህ እሱን እንትን እንላለን። እስኪ በህይወትህ ያልፋል ብለህ ያላሰብከው በጣም ተጨንቀህበት የነበረ ጊዜ ወይ ታመህበት የነበረ ጊዜ ግን ያለፈ ጊዜ በእግዚአብሔር ቸርነት አልፈህ እዚህ የደረስክበት ጊዜ አለ?
የማይሆን group ውስጥ ገባ፣ የማይሆን circle ውስጥ ገባ። ጓደኞቼ ምናምን የነበሩ ልጆች አልባሌ ቦታ የሚውሉ፣ ህልም ያልነበራቸው፣ I don't know, maybe ራሳቸው ሊኖራቸው ይችላል። እኔ ግን
ግን life ኣቸው የሚያሳየው
ጥሩ ነገር አልነበረም። ጥሩ ነገር አልነበረም። ከህግ ጋር የሚጋጭ ነገር እና ተቀጣን። በህግ ተቀጣን። ጥፋቶች ተሰሩ፣ ታሰርን።
እስር ቤት ገባችሁ?
አዎ። ያቺ በጣም የውጭ እስር ቤት ጥሩ አይደለም።
ይሄ ጓንታናሞ ምናምን የሚባለው?
አይ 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 አይ፣ ግን ያው ነው።
አይ እንግዲህ አሁን ጓንታናሞ ነው የሚያስፈራሩበት።
አዎ።
ግን እስር ቤታቸውም እንደሚባለው እንትን አይጠብቁም ማለት ነው መብታችሁ ምናምን።
ሶስት ምግብ ይሰጥሻል በቀን።
በቀን።
አዎ። ንጽህና መጠበቅ አለበት። ይሄ ባዕድ ነገር ምናምን ያስቸግረኛል ብሎ ሱስ ነገር ጤናሽ ይጠበቃል። ነፃነት የለሽም። ነፃነት የለሽም። ትልቅ ሰው እኮ ይሞታል። ነፃነት ብሎ እኮ ሰው እኮ ይሞታል።
አልገባኝም። ነፃነት የለሽም ማለት እኮ ነፃነት እንድታጣ እኮ ነው እስር ቤት የምትገባው።
አዎ፣ በቃ ያኔ ነው በደንብ የሚገባሽ እዛ ውስጥ ስትገቢ።
አሁን አዎ፣ እዛ ውስጥ ስትሆን።
አዎ፣ እንዴ my freedom ነው የምትይው። የ private ቦታ የለም። ሁሉም ነገር መታየት አለበት። በቃ የምትደበቂበት የምትሽለከለኪበት ቦታ፣ ሻወር ራሱ፣ መጸዳጃ ቤት ስትገቢ ራሱ መደበቅ ቢያንስ እግርሽ መታየት አለበት ነው።
እንዳታመልጡ ምናምን።
አዎ፣ ራስሽንም እንዳጎጂ በኋላ ራስሽ ወይ ሌላ ሰው እንዳጎጂ። ሊጎዳሽ ደግሞ የሚመጣው በብዙ መልኩ ሰው አለ።
እዛ ውስጥ።
አዎ፣ እስረኛ።
እንግዲህ depression ውስጥ ያሉ ሰዎች ሊሆኑ ይችላሉ።
Sexually ልዝናናብሽም ሊል የሚመጣብሽም አለ።
በስመ አብ።
አላጋጠመኝም፣ እግዚአብሔር ይመስገን አላጋጠመኝም። ለምን ለረዥም ጊዜ ብዙ ጊዜ እንደዚህ አይነት ነገር የሚፈጠረው የረዥም ዓመት የተፈረደባቸው ለምን እዛ ጋር 80 ዓመት የተፈረደበት በቀን 2000 push up የሚሰራ ሰውዬ እንዴ ብለሽ የምትታገዪው?
በጣም።
እንትኖቹ ጋር ማረሚያ ቤት ሰራተኞች ጋር ሄጄ ልናገር ካልሽ አቃጣሪ ተብለሽ ልትወጋጊ ትችያለሽ፣ ልትደበደቢ ትችያለሽ። ብዙ ነገሮች ጭንቅላሽ ላይ ሊሰባበሩ ይችላሉ። ቤተሰብ ለመጠየቅ ሲመጣ ያሰቃዩቸዋል። በፍተሻ በምን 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 አንድ ቀዳዳ አይቀርም ሰውነታቸው ላይ የሚፈተሹት፣ ኮንትሮባንድ ምናምን እንዳተቀቢ። So system ኡም ታርመሽ አትውጪም። More ተንኮለኛ ሆነሽ ነው የምትውጪው። በተለይ የሆነ ረዥም ጊዜ እንትን ከተደረገ የሆነ institutionalized ሆነሽ ነው በቃ ሁሌ ጀርባሽን እያየሽ ነው። ካሁን ካሁን ሰው ከኋላ ይመጣል። ንጹህ እንቅልፍ አትተኝ ምናምን በቃ ኮይሳ በኮይሳ ሁሉንም በጥርጣሬ አይን የምታየው፣ self confidence የሚባል ነገር የለሽም። ምን ጠንካራ ከሆንሽ ራስሽን ታገኘዋለሽ።
እዛ ውስጥ።
አዎ፣ busy ማድረግ አለብሽ። ራስሽን። አሉ የሃይማኖት አባቶች በፕሮቴስታንቱም በሙስሊሙም የአልኮል ብዙ ተጠቃሚ ከሆንሽ የእሱ አማካሪ counselor ኦች፣ የንዴት የ anger management ኮሌጅ በእሱን መጥቶ እንትን የሚያደርጉ እና ያ ነገር።
እዛ እስር ቤት ውስጥ በየሃይማኖታችሁ ትምህርት ይሰጣችኋል?
አዎ።
የሚፈልግ ሰው ካለ።
አዎ፣ የሚፈልግ ሰው አዎ። እንዴ እዛ ውስጥ ነው ደግሞ የምትፈልጊው።
እኛ ጋር ግን የሃይማኖት መጽሐፍ ራሱ መግባት አይችልም።
እዛ ሰው ወደ ሃይማኖት እንዲያውም የሚቀርበው እስር ቤት ሲገባ ነው።
Wow፣ በጣም አሪፍ ነገር እኮ ነው።
ወደ ሃይማኖት ወደ ራሱ ለምን ምን ያህል አቅም እንደሌለው ምን ያህል ትንሽ እንደሆንሽ ያኔ ነው የምትረጂው። ብዙ ብዙ ሌሊቶች አልቅሻለሁ።
እግዚአብሔር ይመስገን እንኳን ለሀገርህ መሬት አበቃ።
እንዴ በቃ
ከዛ ውስጥ ራሱ መውጣቱ።
የቆሻሻን ቆሻሻን የምታየው እዚያ ቦታ ላይ ምናምን ያለው አሪፍ ነገር ሰርቶ አይደለም አይመጣም። እኛም አሪፍ ነገር ሰርተን አይደለም የገባ ነው እና ለቅጣት ነው እዛ ውስጥ የምንገባው። ይሄን እንትን ነው፣ ከባድ ነው፣ በጣም ከባድ ነው። ማማ ከመወለዷ ውጪ ለእኔ ትልቅየው ትልቅየው የደስታ ቀን ያ ቀን ነበር። በቃ የታየኝ ኮካ ኮላ።
ኮካ መጠጣት።
ኮካ ኮላ።
ከዛ ሁሉ ጭንቀት።
ከዛ ሁሉ ጭንቀት ልጅቱን ደወልኩና በይ ነይና pick አድርጊኝ ምናምን ጓደኛዬ በቃ ምን ይዤ በርገር ነው የምትፈልገው? ምንድን ነው የምትፈልገው? ቢራ ነው የምትፈልገው? ኮካ ይዘሽልኝ፣ ቀዝቃዛ የቆርቆሮ ኮካውን ይዘሽልኝ and she did። አዎ፣ አይ ያ ነበረ ከባዱ ከባዱ ጊዜ።
እግዚአብሔር ይመስገን። ይሄም አሁን የእስር ቤቱ የመግባቱ ጉዳይም ከነዛ ነገሮች ጋር አብሮ የሚያያዝ ነገር ይመስለኛል።
በደንብ።
በቃ።
አይ ህይወት ላይ ቅድም እኮ በቃ ህይወት ላይ ሁሉ ጠባሳ የጣለብኝ ነገር ሁሉ ከዛ ጋር በቃ root ኡ ያ ነው፣ ስር መሰረቱ ያ ነው።
ስለዚህ አሁን እስኪ ለኢትዮጵያ ወላጆች ስለ ልጅ አስተዳደግ እንደዚህ ብታደርጉ የምትለውን ነገር መልእክት አስተላልፍና እንጨርስ።
Fine። እውነተኛ ሁኑላችሁ ለልጆቻችሁ ቤተሰቦች፣ please be honest, honest። ከ honesty ውጪ ለጊዜው ትንሽ ቢያማቸውም፣ ለልጆቹ ትንሽ ቢያማቸውም ዋሽተው በኋላ ውሸት መሆኑን ከማውቃቸው honesty ይሻላል። በምሳሌ ምሩ። አትጣሉ፣ አትደባደቡ፣ አታጭሱ እያላችሁ እናንተ ያንን የሚያደርግ ከሆነ የተወሳሰበ መልእክት ነው። Confused የሚሆኑት ልጆቹ። ማውራት ብቻ ሳይሆን ማዳመጥም፣ ወላጆች ማዳመጥ መቻል አለባችሁ። ማዳመጥ መቻል፣ የልጆቻችሁን ልብ ምት፣ የልጆቻችሁን ሽታ፣ የልጆቻችሁን አተነፋፈስ፣ ሀሳባቸውን በደንብ አድርጎ ለመረዳት፣ manipulate ለማድረግ አይደለም። እና በቃ መጥፎና ጥሩን ሚዛን ላይ አስቀምጠው እኔ ሚዛኑን አይተው እንትን እንዲያደርጉ ልጆቹ እንዲወስኑ። እኔ mother ሁሌ ምን ትለኝ ነበረ፣ እንደው ከነዚያ ከጓደኞቹ ጋር ጠጥታችሁም ሌላ ነገር አድርጋችሁም ቢሆን ምንም የትኛውም ሰዓት ይሁን ደውለህ ንገረኝ። እኔ ፖሊስ መጥቶ በር አንኳኩቶ ልጅሽ አደጋ ውስጥ ገባ እንዲለው አልፈልግም። እየደበረኝም ቢሆን ሌሊት መጥቼ pick አደርግሃለሁ እንጂ መኪና ውስጥ። ስለዚህ ልጆቻችሁም ለወላጆች ከእናንተ ጋር እንዳይደብቋችሁ በተቻለ መጠን ነገሮች ዞሮ ዞሮ ማድረጋችሁ አይቀርም። ይሄ አታጭሱ፣ አጠጡ፣ እንዲያርጉ፣ እንዲያወጡ፣ እንዲሄዱ፣ እንዲወጡ no፣ መተው ቢያንስ ቢያንስ እንዲነግሯችሁ እንዳይደብቋችሁ እና ከሁሉም በላይ honesty የምትባሏ ነገር በጣም ወሳኝ ያ ነው።
ጩጩዬ በጣም አመሰግናለሁ።
Thank you ውድድ አንደኛ።
በጣም መተህ እንደዚህ አይነት ነገር ስላልከኝ በጣም አመሰግናለሁ።
ጀግና፣ ጀግና። ኧረ ይቀጥላል። ሌላም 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 ብዙ ብዙ ነገር።
በደንብ አብረን በደንብ።
Thank you, thank you። እኔም በጣም ነው የማመሰግነው። እኔም በጣም ነው የማመሰግነው።
ያክብርልኝ።
እግዚአብሔር ያክብርልኝ። Thank you።
የዛሬ ፕሮግራማችን ይሄን ይመስል ነበር። ከወደዳችሁት like፣ share፣ comment ማድረጋችሁን አትርሱ። Subscribe ም አድርጉን። እንስተካከላለን፣ እንማራለን፣ እንማማራለን። ስለነበረን ቆይታ በጣም አመሰግናለሁ። መልካም ጊዜ።